እንዴት ነህ ጊፍት? ሰላም ነው?
እግዚአብሔር ይመስገን። Last time share ያደረግከን ነገር about ቃል በጣም ጥሩ ነበረ። ዛሬ እስቲ ምን አዲስ ነገር አለ?
መጽሐፍ ቅዱስ ወይም የእግዚአብሔር ቃል ብዙ የሚያልቅ ነገር የለውም፣ የማያልቅ ነገር ነው ያለው። እና በጣም በቆፈርኩ ቁጥር ወይም ባሰብከው ቁጥር እግዚአብሔር ብዙ የሚናገርህ ነገር አለ። ዛሬ እስቲ ስለ ልብ ብናወራ፣ ልብ እግዚአብሔር በጣም የሚፈልገው ነገር ነው ከኛና የኛ አድርጎ ነው የሚቆጥረው። እና ልክ የኛ እንደሆነ አድርጎ ቆጥሮ ከዛ ስጠኝ ይለናል። እና በዚህ በምሳሌ ምዕራፍ 23 ቁጥር 26 ላይ ያለው ክፍል ነው በጣም ይገርመኛል። ልጄ ሆይ ልብህን ስጠኝ፣ ዓይኖችህም መንገዴን ይውደዱ የሚል ሀሳብ አለ። እና እግዚአብሔር በጣም ልባችንን ይፈልገዋል። ከልብ ጋር በጣም እግዚአብሔር በጣም serious ነው። ልብ ቀላል ነገር አይመስለኝም። ምክንያቱም እግዚአብሔር value የሚያደርገው ነገር ራሱ ሲጀምር ከልብ ይጀምራልና ብዙ ስፍራዎችም ላይ ስለ ልብ በጣም ብዙ አይነት ነገሮች ተነግረዋል መጽሐፍ ቅዱስ ከዘፍጥረት እስከ ራእይ ድረስ። ግን እግዚአብሔር specifically serious ሆኖ የተናገረባቸው ቦታዎች አሉ እና አንዱ ይሄ ነው። እና ልብህን ስጠኝ ሲል እንደው ልብ በቀላሉ የሚሰጥ ነገር እንዳልሆነ ነው የምንረዳው። ፈጣሪ እንኳን እየጠየቀ ነው ስጠኝ እያለ። እና እንደውም ልብ መሰጣጠት በጓደኛ መካከል ይጠየቃል አይደል? Trust አድርገኝ በቃ ይሄ በሙሉ ልብህ እመነኝ አይነት ነገር፣ ልብህ እኔ ጋ ይሁን አይነት ነገር፣ እንደገና በ relationship፣ በትዳር፣ በእጮኛሞች መሀል ወይም ብቻ በተለያየ ቦታ ልብ በጣም serious ነገር ነው። እንደውም ሌላም ስፍራ ላይ የህይወት መውጫ ከሱ ነውና አጥብቀህ ልብህን ጠብቅ ይላል። እና እግዚአብሔር የህይወት መውጫ የሆነውን ዋናውን ነገር ነው የሚጠይቀውና በጣም የሚገርም አምላክ ነው። ምክንያቱም በራሱ የሚተማመን አምላክ ነው። ልብህን ስጠኝ ሲል confidence አለው እግዚአብሔር። እና ማንም ሰው ጠይቆ አያውቅም። የሆነ ጊዜ ስጠኝ ምናምን ሊል ይችላል ሰው፣ ወይ attention የተወሰነች attention ስጠኝ ሊል ይችላል። ግን ልብህን ስጠኝ ማለት በቃ ሙሉ ለሙሉ ህይወትን ስጠኝ እንደማለት ነው። እና የእግዚአብሔር ድፍረት፣ ድፍረት ማለት በድፍረት መጠየቁ ምን ያክል በእግዚአብሔር መተማመን እንዳለብንም ራሱ የሚያሳይ መንገድ ነው። ምክንያቱም ህይወትን ስጠኝ እያለ ነው ባጭሩ። እና ልብ ሲባል እንዲሁ በደፈናው ምን ማለት ነው የሚል አንዳንዶቻችን ይሄ ደም የሚረጨው ልብ ይመስለናል። ደም ፓምፕ የሚያደርገው የሰውነት ክፍላችን ኦርጋኑ ማለት ነው። ግን ስለ እሱኛው ልብ አይደለም እግዚአብሔር የሚያወራው። ልብ በአእምሯችን ውስጥ ያለ ክፍል ነው። አሁን ብዙ ጊዜ ሰው ልብ ሲባል ቀጥታ ወደ ደረቱ ነው እንደዚህ የሚለው፣ ግን መጽሐፍ ቅዱስ ላይ refer የሚያደርገው ልብ ይሄኛውን አይደለም። ምክንያቱም ይሄኛው ልብ ደም ከመርጨት ውጭ ሌላ function ያለው አይመስለኝም። እንግዲህ እኔ ብዙ ዶክተርም አይደለሁም፣ ግን እንደዚህ detail እውቀት የለኝም። ግን ደም ከመርጨት ውጭ ያለ function ያለው አይመስለኝም። እግዚአብሔር ልብ ሲል ከአእምሮ ጋር የተገናኘውን ይሄ attention፣ ፈቃድ፣ ስሜትህ አለ፣ emotion ህ በሙሉ ስሜትህ፣ ፈቃድህ፣ attention ህ፣ desire፣ ፍላጎትህ ማለት ነው። እና እግዚአብሔር ያንን ይመስለኛል ልብ የሚለው፣ ሁሉ ነገራችን የታሰረው እዛ ውስጥ ስለሆነ ማለት ነው። እና ስለዚህ ልብ በቀላሉ ሰጠሁኝ የሚባል ነገር ስላልሆነ ታውቀዋለህ ራሱ ልብ ሰጥቻለሁ አልሰጠሁም እንደ ቀላል እንትን የምታደርገው አይደለም። እኔ እኮ እግዚአብሔር ልቤን ያውቀዋል፣ እኔ ልቤ እሱ ጋር ነው የምትለው ነገር አይደለም። እና ልቡንም ወስዶስ ምን ሊያደርገው ነው? ልጄ ሆይ ልብህን ስጠኝ ሲል የህይወት መውጫ ከሱ ነውና ሌላ ስፍራ ላይ እንደሚለው አጥብቀህ ልብህን ጠብቅ ይላል። ግን አንተ ልብህን መጠበቅ በምችለው level ያክል ልትጠብቀው ትችላለህ የህይወት መውጫ። ምክንያቱም እኛ በተለይ ክርስቲያኖች ጌታን ስንቀበል እግዚአብሔር መንፈስ ቅዱስ የገባው ቀጥታ ወደ ልባችን ነው፣ የህይወት መንፈስ ስለሆነ ማለት ነው። እና ብዙ መንፈስ ቅዱስን የሚያሳዝኑ ነገሮችም ከየት ይወጣሉ? ከልብ ይወጣሉ። ምክንያቱም ኤፌሶን ምዕራፍ 4ም ላይ ለቤዛነት ቀን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ አታሳዝኑ ይልና የዘረዘራቸው ነገሮች ጳውሎስ የሆነ ከልብ የሚወጡ ነገሮች ናቸው። ዝም ብሎ ድንገት የሚሆኑ ነገሮች አይደሉም። ለምሳሌ እርሱም ቁጣ፣ ንዴት፣ ስድብ፣ ክፋት ከእናንተ ዘንድ ይወገዱ ይላል። እና መንፈስ ቅዱስ በጣም grieve ይሆናል፣ ያዝናል። እና እነዚህ ነገሮች ልባችን ውስጥ ያሉ ነገሮች ናቸው፣ ከኛ የሚወጡ ናቸው። በማርቆስ ወንጌልም ላይ ይመስለኛል ኢየሱስ አንድ ስፍራ ላይ ሰውን የሚያረክሰው ወደ አፍ የሚገባ የሚበላው አይደለም፣ ሰው የሚያረክሰው ከልቡ የሚወጣው ነው፣ ከአፉ የሚወጣው ነው። እና እሱም አለ ይሄ ስግብግብነት፣ ዝሙት፣ በቃ እነዚህ ክፉ ብለን የምንዘረዝራቸው ነገሮች በሙሉ ከልብ ነው የሚወጡት። ስለዚህ ሰው ህይወቱን ይመስላል ማለት ማን ነው ልቡ፣ ህይወቱና ልቡ ሊለያይ አይችልም። ሰለሞንም እንዳለው የሰው ልጅ፣ ሰለሞንም ኢየሱስም actually ደግሞታል ይሄንን ሀሳብ፣ የሰው ልጅ በልቡ እንደሚያስበው እንደዛው ነው። ኢየሱስም ብሎታል በወንጌላት መጽሐፍ ላይ። እና የሚገርመኝ ስለ ልብ ያለው አመለካከት እግዚአብሔር ልባችን ምን ያህል serious እንደሆነና ህይወት ያለበት የህይወት መውጫ ነው፣ እንደ ቀላል የሚታይ ነገርም አይደለም። ኢየሱስ ብዙ ጊዜ ወደ ልብ የሚገቡ ነገሮችን ጥንቃቄ እንድናደርግ ይመክረናል። ለምሳሌ ከምታዩትና ከምትሰሙት ነገር ተጠበቁ ይላል። የልብ መግቢያ በሮች ይመስሉኛል። እንደውም እኔ በር ናቸው። በቃ ሁለቱ ተገኙ ማለት ገባ ማለት ነው፣ ወይ ህይወት ወይ ሞት። ሰይጣንም እንዴት ወደ ሔዋን በሀሳብ እንትን እንዳላት እንዳበላሸው ሀሳቧን፣ ቅንነቷ እንዴት እንዳበላሸው፣ ለእግዚአብሔር ያላቸውን መልካም ነገር እንዴት አበላሽቶ ልባቸው እንዴት እንዳገኘው መጽሐፍ ቅዱሳችን ይነግረናል። ያው በስብከት ነው ማለት ቀስ ብሎ የተናገረውን ነገር እናውቃለን። እግዚአብሔር እንደዚህ አትብሉ ብሏል፣ አይ እሱ ውሸቱን ነው ማለት እንደሱ እንዳትሆኑ ፈልጎ ነው ምናምን የሚሉ ሀሳቦች ሰጣት። ከዛ ከዚህ በፊት አይተው በማታውቀው መልኩ ያንን ፍሬ አየችው። ፍሬው ለጥበብ መልካም እንደሆነ ለዓይንም እንደሚያስጎመጅ ማለት ከዚህ በፊት እኮ ታየዋለች፣ ግን ሁሌ ስታየው ያ ነገር አልመጣላትም። ከምን በኋላ መጣላት? ሀሳብ ከገባ በኋላ እና desire ዋን ቀየረው ውስጧ አስተሳሰቧን ማለት ነው። እና ብዙ ጊዜ ኃጢአትም ስንመለከት በጣም በልብ የሚሰራ ነገር ነው ያለው። ለምሳሌ የመጀመሪያውን ኃጢአት የሰራው ሰይጣን ነው። አዳም እና ሔዋን አይደሉም። ሰይጣን ነው ኃጢአት ሲያደርግ ከመጀመሪያ ኃጢአትን ያደረገው ሰይጣን ነው እና መላእክቶች ተከታዮቹ። እና ሕዝቅኤልም ላይ ሲናገር ራሱ ሰይጣን በልብህ iniquity አሰብክ፣ በልብህ አልክ፣ እንደዚህ ይላል። በአፍ አይደለም፣ በልብህ በልዑል እመሰላለሁ አልክ። በቃ እኔ ማን ይመስለኛል፣ በልዑል እመሰላለሁ፣ እግዚአብሔርን እሆናለሁ አልክ እና በልቡ ነው የተናገረው። ይሄን እንግዲህ የሚገርም እና ልብ ምን ያህል መጥፎ ጥሩም ቦታ እንደሆነ ነው የሚያሳየው። ሰይጣን እንግዲህ ከልቡ ነው ያመነጨው ይሄንን ነገር እና አዳምና ሔዋን ከልባቸው ሲያመነጩት አናይም። መጽሐፍ ቅዱሳችን የሚነግረን አዳምና ሔዋን ተመካክረው አይደለም እግዚአብሔር እንምሰል ብለው ያንን ፍሬ ይበሉት። ሰይጣን ሀሳቡን ከሰጣቸው በኋላ ነው ወደዛ ሀሳብ ተታለው ማለት ነው። እና actually ሔዋን ተታላ እና አዳም ደግሞ በፈቃዱ እያወቀ ስለሆነ የገባው። ያንን የልብ ጉዳይ በጣም serious ነው። Iniquity የሚባል ኃጢአት አለ ማለት በጣም ውስጥ ያለ ማንም ሊያየው የማይችል ተደብቆ ያለ፣ እኔ ፊቴን የምታየው ዘሩባቤል እንደዚህ ስታየው ማወራ ነገርና በልብ ያለው ነገር ግን የተለያየ ነው። እና ዳዊትም አንድ ቦታ ላይ ሲጸልይ እንደዚህ አለ፣ በልባቸው ክፋትን ይዘው በከንፈራቸው ሽንገላን ከሚናገሩ ጠብቀኛል። እኔ እኮ gift ስወድህ፣ እኔ እኮ እንደዚህ ሳስብልህ ምናምን ይለዋል። በልባቸው ግን ሌላ ታሪክ ነው ያለው እና የሚሰሩት ከጀርባ ሌላ ታሪክ ነው። እና ተለማምደውታል። ሁለቱን double personality ተለማምደውታል። እና ልብ በጣም ስውር ነገር ነው፣ ድብቅ ነገር ነው። እንደምናስበው እንደዚህ ቀላል ነገር አይመስለኝም ልብና። ስለዚህ እግዚአብሔር ልብህን ስጠኝ ሲል በጣም serious ነው ማለት ነው። ኢየሱስ serious ነው ወይም እግዚአብሔር serious ነው በዚህ ጉዳይ ላይ፣ ልብን በመጠየቅ ጉዳይ ላይ። እና ከልብም ካልሆነ አንዳንድ ጊዜ እግዚአብሔርንም ስንከተለው ወይም እግዚአብሔር ልባችንን ካልሰጠነው እውነተኛ ለውጥም እናመጣለን ብዬ አላምንም። እና እግዚአብሔር ሲመጣ ልብህን ስጠኝ ሲል ህይወትህን ስጠኝና ምን ልታረገው ነው ስትለው ላሳምረው በቃ። ምክንያቱም ሰው ጌታን ሲቀበል ወይም የዘላለም ህይወትን ሲቀበል ሲድን መንፈስ ቅዱስ ወዴት ነው የሚገባው? ወደ ልቡ ነው። የርስቱ መያዣ ሆኖ ማህተም ሆኖ ይገባል ውስጡ። ከዛ በኋላ ግን ኢዮብ ላይ የሚገርመኝ ጥቅስ አለ። ሰማያት በመንፈሱ ውበቱን አገኙ ይላል። Imagine ይሄ የምናየው ግዑዝ ነገር እንደዚህ ያማረበት በእግዚአብሔር መንፈስ ነው። መንፈስ ቅዱስ ደግሞ ህይወት ውስጥ ሲገባ ልብህን ሲያገኘው፣ ፈቃድህን ሲያገኘው፣ emotion ህን ሲያገኘው፣ የ desire ህን፣ ፍላጎትህን፣ ሀሳብህን ሲያገኘው እንዴት ሊያሳምረው እንደሚችል ማሰብ ነው ህይወትህን። እና ሰማያት በመንፈሱ ውበትን አገኘው ሲል ልብህን ስጠኝ ሲል ባጭሩ እግዚአብሔር መጥቶ እንደዚህ ስጋውን ልብህን ውጭ ቆይ አይወስደውም። Attention ህን፣ ፈቃድህን፣ ይሄ ያለህን ነገር በሙሉ ስጠኝ እያለ ነው። እንደውም ስለ ህግ ሲጠይቁት ኢየሱስ እያስተማረ እስቲ ከህግ በቃ የመጨረሻ ዋናው ህግ የትኛው ነው አሉት። የሚበልጠው ከህግ ሁሉ አንደኛው ወይም ዋናው የሚበልጠው ህግ የትኛው ነው ብሎ ሲጠይቁት እንደዚህ አላቸው፣ እግዚአብሔር አምላክህን በፍጹም ነፍስህ፣ በፍጹም ኃይልህ፣ በፍጹም ሐሳብህ ውደድ። ሁለተኛዋ ይህችን ትመስላለች፣ ባልንጀራህን እንደ ራስህ አድርገህ ውደድ። እዚህ ላይ ፍጹም ፍጹም የሚሉ ቃሎች አሉ። የሆነ የተሸራረፉ ነገሮችን አይፈልግም እግዚአብሔር። በጣም ከባድ ይመስላል፣ ግን ለሚወደን አካል ወይም ለሚወደን አምላክ ልብን መስጠት የከበደን ማን ስላለ ይመስልሃል? እኔ በግሌ ሳስበው ሌላ አካል አለ፣ ሰይጣን። ይሄ ያለማመን ቃሎችን ይወረውርብሃል። እግዚአብሔርን አምነው ቢከዳህስ፣ ልብህን ሰጥተኸው እንደዚህ ቢያደርግህስ፣ እንደዚህ ቢያደርግህስ፣ የማትፈልገው ነገር ቢያስደርግህስ? ያው ሁላችንም ውስጥ ያለ ሀሳብ፣ ነፍሳችንም ትደናገጣለች። ምክንያቱም ነፍስ ስለሆነች በነፍስ ውስጥ ስሜት፣ እውቀት፣ ፈቃድ ያለው ያቺ ወደ ልባችን ወደዚህ ወደዚህ የምትለው ስሜት፣ እውቀት፣ ፈቃድ ነፍስ ውስጥ ነው ያለው እና ነፍስ ተዋዥቃለች። ምክንያቱም information ነው የምትሰበስበው ነፍስ።
True.
ከሰማችው information ልብን ማወክ ትችላለች፣ ልብንም ማረጋጋት ትችላለች። ዳዊትም ብሏል። በእርግጥ በጣም ልጅ ጡት እናት ጡት እንደሚያስጥል ነፍሴን ጸጥ አሰኘኋት ይላል። ዝም አሰኘኋት። በጣም አደገኛ ነገር ነው። ያው ክፍሉን ብናነበው ይህን ያህል ሕፃን ልጅ ጡት ማስጣል ትልቅ ነገር ነው። በጣም ልጆችን አሁን ድረስ ብትመለከት ቶሎ ጡት የማይጥሉ አሉ ሳይሆን nature ነው። ህፃናት by default ቶሎ ጡት አይጥሉም። እናቶች ግራዋ ምናምን እየቀቡ እንዲመራቸው እያደረጉ ምናምን ነው የሚያስተዋቸው።
እውነት ነው።
ለምን በአፍ የሚገባ ስሜትን የሚነካ ሁሉ ነገር ብቻ ምግብም ነው plus enjoy የሚያደርጉትም ነገር። ነፍስ በጣም ከሆነ ነገር ጋር stick ካረገች መላቀቅ አትፈልግም። So ከዚህ ዓለም ነገር ጋር stick አድርጋለች ወይም ልባችንን እንዲያዝ አድርጋለች። ስለዚህ ቶሎ መላቀቅ አይችልም እና trust ታጣለህ፣ እግዚአብሔርን ማመን ምናምን ብዙ ነገሮች አሉና ዳዊትም seriously እንግዲህ ነፍሱንም ይሰብካታል ይመስለኛል። ነፍሴ ሆይ እግዚአብሔርን ባርኪ፣ መዝሙር 103 አጥንቶቼም ሁሉ የተቀደሰ ስሙን ኃጢአትሽን ይቅር የሚል እያስታወሳት ይመስለኛል። እንዴ ለምንድን ነው የማትባርኪው? ለምንድን ነው የማታመሰግኚው? በእሱ ለምንድን ነው የማትታመኚው? ነፍሴ ሆይ በእግዚአብሔር ታመኚ ይላል ዳዊት። እንደውም ነፍሱን ቁጭ አድርጎ የመጀመሪያው audience ኡ ትመስለኛለች የሚሰብካት፣ እንዲጠት ብሎ ተጽፏል እያለ ይሰብካታል ነፍሱን ቁጭ አድርጎ። ምክንያቱም ነፍስ የምትቅበዘበዝ ነገር ይሄን evidence ትፈልጋለች፣ መረጃ የሆነ የሆነ ነገር ትፈልጋለች ምናምን። ልብ ስለሆነ ወደ ልብ የምንገባበት መንገድ አንዷ የልብ አካል ናት ነፍስ፣ አንዷና ዋናዋም ጭምር ናት፣ ከመንፈስ ጋር ከመንፈሳችን ጋርም ስለሆነ ማለት ነው። እና በእርግጥ ልባችን ማለት ሁለንተናችን ማለት ይቀላል። ምናልባት scientifically ሰው አይምሮን ሲገልጹት ይህንን ክፍላችንን conscious እና subconscious mind አለን ይላሉ።
Yes.
እና conscious ኡ አሁን እኛ actively የምናደርገው activity ነው። Subconscious ኡ ደግሞ የሚሰራው ምንድነው? ልባችን እንዲመታ የሚያደርገው እሱ ነው። ይሄ normal organ ኣችን ደማችን እንዲዘዋወር ማድረግ የሚችለው፣ እጅ እንዲንቀሳቀስ ማድረግ፣ subconsciously በድግግሞሽ ማድረግ የምንችላቸው ሳናቃቸው ማለት ነው።
Yes.
እና ሳታውቀው የህይወትን ልምምድ የምትደግመውም አለ፣ routine ማለት ነው። የህይወት routine ም ሁሌ የምታደርገው የሆነ ተመሳሳይ ነገር ከሆነ ስትቀይረው ይደብርሃል። ለምን? Subconscious mind የሚያውቀው ያንን ህይወት ብሎ save ያደርገዋል።
Save ያደርጋል።
ባቤል ህይወት ይሄ ነው ብሎ save ያደርገዋል። እና ድግግሞሹ ያንን እንደ ህይወት ያየዋል። ስለዚህ የሰው ልጅ በልቡ እንደሚያስበው እንደዛው ነው ሲል gift ን ሁል ጊዜ የምታገኘው ስራ ላይ ከሆነ mind ኡ subconscious mind ኣችን ይይዘዋል።
Subconscious mind.
ስለዚህ ምንድነው አይምሮ ሌላ ነገር ሁሉ ማሰብ አይችልም።
Yes.
ጠዋት ተነስቶ ወደ ስራ መምጣት፣ ጠዋት ተነስቶ ወደ ስራ መምጣት፣ እዛ routine ውስጥ ትገባለህ። የሆነ ነገር ወይ habit ሱስ ምናምን ከሆነ ደግሞ ወደዛ ብቻ፣ ወደ ጸሎት ከሆነ ደግሞ ሁሌ ወደ ጸሎት። ግን ያንን habit form የምታደርግበት ያው ይሄ scientific የሆነው መንገድ ነው።
Yes.
ግን ልብ ይለዋል መጽሐፍ ቅዱስ፣ ህይወትህ ከዛ ውስጥ ነው የሚቀዳው።
Yes.
እና እግዚአብሔር ልብህን ስጠኝ ሲል ከልብ የሚጀምር ነው። ከዛ አይኖችህ ደግሞ መንገዴን ይውደዱ። ብዙ ጊዜ እግዚአብሔር መንገድ አይወደድም፣ ምንም መዋሸት አያስፈልግም።
ይከብዳል።
አይወደድም ማለት ለስጋ comfort ስለሌለው፣ ለዚህ ለስጋ comfort የለም። ለምሳሌ ሌሊት ተነስተህ ጸልይ። አሁን በጣም comfort የለውም፣ ግን እግዚአብሔር ውደደው ይልሃል።
በጣም።
መንገዴ ነው ውደደው ይልሃል። ኢየሱስ ያደርገው ነበረ።
አዎ።
ማን ያደርገው ነበር? እንደው ሐዋርያትም ምንም ተዋቸውና ኢየሱስ ያደርገው ነበር ይልሃል። እንደውም እዛው ክፍል እዚሁ ክፍል ላይ ወደ ጋለሞታ ሴት አትቅረብ አትሂድ ይላል። እንደሷ ደረግረግ ጭቃ ትይዛለች። ከዚሁ ከልብህን ስጠኝ ከሚለው ከምሳሌ ምዕራፍ 23 26 በታች ያለው ክፍል አንድ አውዱም እንደዛ አይነት ነገር ነው ያለው።
Yes.
ከእሷ ሽሽ ሲል ስሜትህን passion ህን ምንም የሚይዝ ነገር ስለሆነ የምታደርገው እንደ ረግረግ ጭቃ ታስቀርሃለች እና ስለዚህ ወደ እሷ አትሂድ አትቅረብ ይልሃል። ይሄ ደግሞ በጣም comfort ን የሚነሳ ነገር ነው።
እውነት ነው። ልጄ ሆይ ልብህን ስጠኝ፣ ዓይኖችህም መንገዴን ጋለሞታ ሴት የቀለጠች አዘቅት ናትና፣ ሌላይቱም ሴት የጠበበች ጉድጓድ ናትና፣ እንደ ሌባ ታደባለች፣ ወስላቶችንም በሰው ልጆች መካከል ታበዛለች።
ይውደዱ። ይሄ የእሷ life style ሏ ነው። በቃ life style ሏ ነው። አንተ ከእሷ በመሮጥ ነው የምታመልጠው ወይ ባለመቅረብ፣ እዛ አካባቢ ባለመገኘት ነው። እና ሄደህ እችለዋለሁ ብለህ እጅን ሰብስበህ የምትጋፈጠው ነገር አይደለም።
አሁን እንደ ዮሴፍ መሸሽ
እንደ ዮሴፍ ነው። አሁን ዮሴፍ እነ ጳውሎስ ሳይኖሩ በፊት የኖረ የሚገርም ሰው፣ እኔ ጳውሎስን አይደለም ሕግ ባልነበረበት እነ ሙሴ ባልነበሩበት ዘመን የኖረ ሰው ነው። እና አብርሃም በኋላ የመጣ ያው የያዕቆብ ልጅ ነው። ግን እዛ ጋር የወሰነውን ውሳኔ ስታይ የጴጢፋራን ሚስት ከአንቺ ጋር አብሬ አልተኛም ብሎ ልብሱን ጥሎ ሲሸሽ ከየት አመጣው? ደግሞ የተናገረው ቃል ራሱ በእግዚአብሔር ፊት ይህንን አላደርገውም ያለት። በእግዚአብሔር ፊት መሆኑ ራሱ እሱ consciousness ኡ በጣም ደስ ይላል። ስለዚህ ልቡን ለእግዚአብሔር የሰጠ ሰው ባጭሩ ልክ እንደዚህ ነው። ምንም እንትን አይፈልግም፣ ጥቅስ ሁሉ አይፈልግም፣ ማለት ሕግ የተጻፈ ነገር አይፈልግም። ከዛ በፊትም እንግዲህ የምናውቃቸው እነ ሄኖክ የተወሰዱት፣ ሄኖክም አካሄዱን ከእግዚአብሔር ጋር አደረገ፣ እግዚአብሔር ወስዶታልና አልተገኘም ይላል። በቃ የልብ አምላክ ነው እግዚአብሔር። እና ከልብ ከሆነ እንደውም ብዙ ማብራሪያም ጥቅስም ላትፈልግ ትችላለህ። ብዙ ነገር እንደው ከልብ ከሆነ መጽሐፍ ቅዱስ ከመጻፉ በፊት የነበሩ ሰዎችን እንደ ምሳሌ ብንወስድ አሁን እንዳነሳናቸው አብርሃምም የመጽሐፍ ቅዱስ ታሪክ ውስጥ ያለ ሰው እንጂ even የራሱ ታሪክ ራሱ የጻፈ ሰው አይደለም። ዘፍጥረትን የጻፈው ሙሴ ነው እንደምናውቀውና ከዛ በፊት የነበሩ ብዙ ሺህ ዓመታቶችን ታሪክ ነው ከነ አዳም ጀምሮ የጻፈልን። አቤል በእምነት መስዋዕትን ሲያቀርብ በእግዚአብሔር ፊት ከልብ የሆነ ማለት ነው። እና እንደውም እግዚአብሔርን ልብ መስጠት ያን ያክል ጥቅስ ማብዛት ላያስፈልገው ይችላል። ምናልባት ዘመኑ የ information ስለሆነ ብዙ ትምህርቶችም የሚነሱበት እንትን መጽሐፍ ቅዱስ ያጣቀሱ ስለሆነ እሱን ለማከላከል ምናልባት ጥቅሶች ታበዛ ይሆናል። ግን ልብ ልብ ነውና የሰው ሕይወት የሚወጣውም ከዛ ነው። የሚገርመው እግዚአብሔርም ለመካድ የሚያስችል ልብ ሊኖረን ይችላል። ዕብራውያንም ላይ ይናገራል። ወንድሞች ሆይ እግዚአብሔርን ሕያው እግዚአብሔርን የሚያስክድ ልብ እንዳይኖር ከእናንተ መሃል ተጠንቀቁ ይላል። ሕያው እግዚአብሔርን እንዳያስክዳችሁ ልባችሁ ይላል። ለምን? ወደ ልብ የሚገባ ሕይወትን ነው የሚያገኝ። ስለዚህ እግዚአብሔር ልብህን ስጠኝ ሲል እግዚአብሔርን ወደ መካድ የሚያደርስም መንገድ የሚወስድህ አለ። እግዚአብሔርን ደግሞ ወደ ማመንና ሕይወትህን በእግዚአብሔር እጅ ላይ ወደ መጣል የሚያደርስም መንገድ አለ ማለት ነው። እና ልብ በጣም serious ነገር ይመስለኛል። እንደምናስበው ቀላል ነገር አይደለም። እንደውም ስለ ልብ በጣም funny ነገሮች አሉ። እኔ እኮ ልቤ ንጹህ ነው፣ እንዲህ አፌ ነው እንጂ ስናገር ምናምን እኔ ልቤ ንጹህ ነው እንዲህ የሚባል ነገር የለም። ጥይት ውስጥ ቀዳሚን ሽጉጥ ውስጥ ያለው ጥይት ነው ተተኩሶ የወጣው። ሌላ አዲስ ነገር የሚገለው ያ ጥይት ነው። እና ሰው መጽሐፍ ቅዱስም የሚነግረን ሰው በልቡ ያለውን ነው በአፉ የሚያወጣው እንጂ ከሌላ ቦታ ሰብስቦ አይደለም የሚያወጣው። ሰው ውስጡ የገባውን ነው መልሶ የሚያወጣው። ስለዚህ እኔ ልቤ ንጹህ፣ ሆዴ ንጹህ ነው፣ ሆዴ ባዶ ነው ምናምን እንደዚህ የሚባሉ ነገሮች አይሰሩም። በቃ የምታወራውን እና አንዱ እግዚአብሔር ልባችንን ሊቀይረው ያስፈልጋል ብዬ አምናለሁ። በምንድን ነው የሚቀይረው? ባጭሩ በመስጠት ነው። በቃ ምንም ልታደርገው አትችልም። እኛ ልባችንን አልሰራነው፣ ራሳችንንም አልፈጠርንም፣ አልሰራንም። ስለዚህ የሰራን ያበጀን የፈጠረን እግዚአብሔርን ነው እየጠየቀን ያለው ልባችንን በፈቃደኝነታችን ምን ያክል ጨዋ አምላክ እንደሆነ ተመልከት። መብቴ እኮ ነው ራሴን የሰራውና አምጣ ምናምን እያለ መውሰድ ይችላል። ግን እንደዚህ አይነት አምላክ አይደለም። Still አሁንም ፈቃዳችንን የሚጠይቅ አምላክ ነው። ካዳነህም በኋላ በፈቃደኝነት አገልግለኝ፣ በፈቃደኝነት ውደደኝ፣ በፈቃደኝነት ልብህን ስጠኝ። በቃ የአንተን response ነው አሁን የሚጠብቀው። ሮቦት አይደለንም። የሆነ ፕሮግራም ተጭኖብን ልክ ቅይር ብለን እግዚአብሔርን መውደድ ከዛ ደግሞ እንደዛ አይነት ፈቃድ ያለን ስሜት ያለን ሙሉ ሰዎች ነን ብዬ አምናለሁ። እና ስለዚህ ይህንን precious የሆነ gift ነው ያለን ልብ የሚባል ነገር እግዚአብሔር ትልቅ ስጦታ ነው የሰጠን፣ ግን ልንጠብቀው ይገባል፣ guard ልናደርገው ይገባል ብዬ አምናለሁ። ልንንከባከበው ይገባል። ምክንያቱም አጥብቀህ ልብህን ጠብቅ የህይወት መውጫ ከሱ ነውና ስለሚል አጥብቀህ ወደ አእምሮ ወደ ልብህ የሚገባውን ነገር ልትዘጋ ይገባል። እኔ አሁን የሁላችንም struggle ነው ብዬ የማምነው በዚህ ዘመን የ social media በለው YouTube፣ any kind of የዚህ ዲጂታሉ ዓለም እንትናችን ይዘውታል፣ አውራ የሆነውን ነገራችን ይዘውታል። እና በጣም የገረመኝ part መጽሐፍ ቅዱስ ላይ አንድ ንጉስ አለ እንደዚህና ታሪክ ያደረገ፣ አውራ ጣታቸውን የጠላቶቹን ንጉስ ከሰበሰበ በኋላ አውራ ጣታቸውን ቆራርጦ፣ ይሄን የእጅና የእግር አውራ ጣታቸውን ቆርጦ ከዛ ሲታዩ እንደ ዶሮ ነው በቃ በዳዴ የሚሄዱት፣ እንደዚህ በአፋቸው የሚበሉት። ለምን? ሰው አውራ ጣት ከሌለው ዕቃ መያዝ አይችልም። የሚገርም ነው። ይሄ አውራ ጣት በጣም powerful ነው። የእግርም አውራ ጣት ከሌለው balance መጠበቅ አይችልም እና ወይ ጦር መቆም ራሱ አይችሉም፣ ይንገዳገዳሉ።
መዋጋት አይችሉም።
እና እግዚአብሔር አውራ የሚለውን ነገር እና አሁን ምን እንዳስተዋልኩ ታውቃለህ? ቲክቶክ ስትጠቀም በአውራ ጣትህ ነው እንደዚህ scroll የምታደርገው እና አውራ የሆነውን time ህን የያዘው ያሽመደመደን አንዱ እሱ ነው። ማለት አትጠቀም ማለት አይደለም፣ limit ይኑረህ፣ ጊዜ ስጠው። ግን ሁል ጊዜ ግን ስትጠቀም ሳታስበው time ህን ይበላዋል። ስለዚህ ልብህን ያገኘዋል ባጭሩ። Subconsciously ጠዋት ስትነሳ ስልክህን አንስተህ ቲክቶክ ነው scroll ወይ something የሆነ ነገር የምታደርገው። እና እግዚአብሔር ልባችሁን ጠብቁ ሲል አንዱ ሁል ጊዜ life ህን ከሚይዘው ነገር መሆን አለበት። አውራ የሆነው ነገር ዋናው time ህን ያዘው ማለት ልብህን ያዘው ማለት፣ ምክንያቱም attention ስለምትሰጠው ሙሉ ፈቃድህም እዛ ላይ ስለሚሆን፣ ሀሳብህም እዛ ላይ ስለሚሆን በእንቅልፍ ሁሉ ያን ስታልም ልታድር ትችላለህ። ነገ ጠዋት ተነስቼ ይሄንን እንደዚህ ሳደርግ የሚል። ስለዚህ ምን ያደርገዋል? ልብህን ይዘዋል። ግን ምናልባት social media ላይ መርጠህ መጠቀም ጥሩ ነው ብዬ አምናለሁ። ጳውሎስ ጢሞቴዎስን ሲመክረው ነገርን ሁሉ በልክ አድርግ፣ መከራን ተቀበል፣ ወንጌል ሰባኪነትን ስራ አድርግ ይላል። ምን ማለት ነው? ልክ ይኑረው። Social media ውን ዘግተህ ገዳም መግባት አትችልም። ይህ ትክክለኛ አካሄድም አይደለም። ግን መጠን አድርግለት። ከዛ በኋላ ግን መከራን ተቀበል ማለት challenge ይመጣብሃል። አሁን social media limit አደርጋለሁ ስትል ለምሳሌ አንዱ challenge ስለሆነ social media የምለው፣ ሌሎች ብዙ challenge ኦች አሉ። ግን መከራን ተቀበል ማለት ይሄንን በመጠን ለመኖር ስትወስን የሚመጣብህ መከራ አለ። ልብህን ይዘዋል፣ ባጭሩ ህይወትህን ይዘዋል፣ time ህን ይዘዋል። መግቢያ መውጫ ነው የሚያሳጣ። ምክንያቱም ከዛ ውጭ ያንን ካላረከ ሁሉ depression ይመጣል። አውራ የሆነውን time ህን የያዘው፣ ስለዚህ ልብህን ይዞታል። በጣም መጽሐፍ ቅዱስ ለልብ ብዙ ጥቅሶች ተናግሯልና ብዙ ብለነዋል። መዝገብህ ሁሉ የሆነ ባንክ account ራሱ social media ላይ ያለ እስኪመስል ድረስ ሮጠህ የምትሄደው ወደዛ ነው። እንደውም ኢየሱስ ሰው መዝገቡ ባለበት ልቡ በዚህ ያለ ብሏል። ሰው ልቡ የተያዘበት ቦታ ላይ ነው ሩጫው ያለው እና ሌላ ነገር ራሱ ትዝ አይለውም። ስለዚህ ይሄን ነገር በጣም ጥንቃቄ ልናደርግለት ይገባል እና ኢየሱስ ከምታዩት ከምትሰሙት ነገር ተጠበቁ ሲል በጣም limit ልናበጅለት ይገባል። Plus ደግሞ ጳውሎስ ጢሞቴዎስን የሚመክረው ምክር ነገርን ሁሉ በልክ አድርግ፣ መከራንም ተቀበል፣ ወንጌል ሰባኪነትን ስራ አድርግ። ስለዚህ ስራህን ያዘነጋል። በምድር ላይ ያለንበትን የወንጌል ስራ ግዴታ preacher ላትሆን ትችላለህ፣ ግን ባለህበት አማራጭ የወንጌል ልትሰብክ ትችላለህ። በገባህበት ሙያ ማለት ነው። መከራን ተቀበል ደግሞ ሲልህ መከራ ማለት ይሄ ተገረፍተ ምናምን ሳይሆን ልክ በልክ ማድረግ ስትጀምር ነገሮችን ምን ትሆናለህ? መከራ challenge ይገጥማል። ይሄ ደስተኛ አትሆንም ምናምን። ምክንያቱም ያ ነገር limit ይበዛል። ነፍስ እንትን ትሆናለች፣ discomfort ይሰማታል። ደስተኛ አትሆንም። አይ በቃ አሁን social media ቁሚና ጸልይ ስትላት ዘሩ ደግሞ አጉል መንፈሳዊ ሆንኩ ጥቅስ ሁሉ ልትሰጥ ትችላለች። ከማን ተለይተህ ነው እዚህ ቁጭ ብለህ የምትጸልየው ትላለች። ምን ታመጣለህ ትላለች። እንደው actually ሰይጣንም ይደረባል እዚህ ላይ፣ እነ እንትና አታያቸውም እዚህ ጸልየው ነው የደረሱት ትላለች። እውነት ነው ብለህ ተነስተህ ትሄዳለህ። እሱ ብቻ አይደለም፣ ደክሞሃል፣ እረፍ፣ አንተ ስራ ሰርተህ ነው ያልከው። ይሄ subconsciously የምትሰማው ድምፅ ነው።
እግዚአብሔር ይረዳሃል።
እግዚአብሔርማ እንዴት ላይረዳ ይችላል በዚህ ጉዳይ ምናምን ጥቅስ ሁሉ ይዛለት ልትመጣ ትችላለች። እና የሁላችንም weak point እዛች ጋር ናት እና ነገሮችን በልክ እያደረጉ ልብን protect ማድረግ ያስፈልጋል። ለጸሎት ጊዜ እንዲኖርህ፣ ለእግዚአብሔር ለመፈለግ ጊዜ እንዲኖርህ ያልነው part ማለት ነው። ልብህን ስጠኝ ሲል እግዚአብሔር በአጭሩ አቴንሽንን ስጠኝ ማለቱ ነው። ፈቃድህን ስጠኝ ማለቱ ነው። ሀሳብህን ስጠኝ ማለቱ ነው። እና እነዚህ ነገሮች ደግሞ ሁል ጊዜ ስታደርጋቸው ልብህ ተወሰደ ማለት ነው። ስለዚህ እግዚአብሔር በእነዚህ ነገሮች ውስጥ ሊወስድህ ልብህን ሰጥተዋል ማለት ነው።
ስለዚህ ይታወቃል፣ ራሱ ያስታውቃል። ልቡ እኔ ጋ ነው ምናምን እያለ እግዚአብሔር አያወራም። ይሁን relationship ኡ ያስታውቃል። ከዛ ልብ ግን እግዚአብሔር ሲወስድ ህይወት ነው የሚሰጠው። ህይወት ሲሰጠው ደግሞ ካንተ ህይወት ይፈሳል አይደል? የህይወት ውሃ በእኔ የሚያምን መጽሐፍ እንዳለ የህይወት ውሃ ወንዝ ከሆዱ ይፈልቃል። እንደገና ደግሞ የህይወት ውሃ ምንጭም አለ፣ የህይወት ውሃ ወንዝም አለ። ከአንተ እንደውም የህይወት ውሃ ይፈሳል። እንኳን እንትን ልትል ይቅርና ህይወት ሊበላሽ ይቅርና ማለት ነው። እግዚአብሔር አንተን ራሱ የህይወት ምንጭ ማለት ልብህን ስለወሰደው እሱ በውስጥ ይፈሳል። ከአንተ የፈሰሰው ደግሞ ለሌላው ይተርፋል ማለት ነው። ንግግርህ፣ የምታደርገው ነገር ህይወት ይሰጣል፣ ልብህ ስለተያዘ ማለት ነው። ስለዚህ እኔ የማደርጋቸው ነገሮች ህይወት እየሆኑ አይደለም፣ የተሳኩ አይደለም ብለን የምናስብ ከሆነ ልባችንን የያዘው ማን ነው የሚለውን ጥያቄ መጠየቅ አለብን ብዬ አምናለሁ። Finally በቃ በአጭሩ ህይወቴ outcome ኡን ካልወደድኩት ልቤ የት ጋር ነው ያለው? ልቤ routine ውስጥ እየከተተኝ ያለው ምኑ ጋር ነው? ስለዚህ የህይወቴ outcome፣ የህይወት መውጫ ከሱ ነውና ስለሚል እግዚአብሔርም ልብህን ስጠኝ ሲል፣ ልጄ ሆይ ልብህን ስጠኝ፣ አይኖቼ መንገዴን ይውደዱ ሲል፣ ልብህን attention ህን ከሰጠኸኝ፣ መንገዴን ከወደድከው ህይወት ከአንተ ይወጣል፣ ለሌላውም ትተርፋለህ የሚል ሀሳብ ነው በደንብ እግዚአብሔር ሊያስተላልፍ የፈለገው ብዬ አምናለሁ። እና ይህንን መኖር ይሁንልን። ምክንያቱም በራሳችን የምናመጣው calculation ስላልሆነ እግዚአብሔር በምህረቱ እንዲረዳን ነው ጸሎቴ በራሱ። ምክንያቱም ሁልጊዜ የምንችልበት አቅም የለንም። እንኳን እኛ አሁን በዚህ ዘመን ላለን ሰዎች ይቅር በጣም ብዙ ጥያቄ ነበራቸው፣ ዳውት ነበራቸው፣ ምናምን confusion ውስጥ እንደነበሩ እናያለን።
ልባቸው ውስጥ
በቃ ማለት ሌላ ድብልቅልቅ ያለ ጥያቄ ነው ያለው። ግማሹ የሹመት ጥያቄ ይጠይቃል። መቼ ነው የምሾመው? መቼ ነው የምንሾመው? በግራና በቀኝ እናት እህቶቻቸው ወንድሞቻቸው መተው ሲጠይቁለት ሹመት ምናምን ያሳይ። ኢየሱስ ያልመጣበትን ዓላማ even የመጨረሻው ሰዓት ከሞት ተነስቶ ራሱ መጨረሻ ምድር የጠየቁት የእስራኤልን መንግስት መቼ ነው የምትመልሰው? እነሱ ልባቸው ላይ ያለው የከበደው የእስራኤል መንግስት restore ሆና ሮምን ገለባብጠው እነሱ ይሄ ድሮ የነበረው እነ ዳዊት ጊዜ የነበረውን የእግዚአብሔር መንግስት ተመልሶ እስራኤል እንደገና ዓለም የምትገዛበት፣ ግን የእግዚአብሔር ሀሳብ እሱ አይደለም፣ በፍጹም አይደለም። የመለሰላቸው መልስ ምንድን ነው? አብ በገዛ ስልጣኑ ያደረገውን ዘመንና ወራት ልታውቁ አልተፈቀደላችሁም። ይልቁኑ መንፈስ ቅዱስን ከጥቂት ቀን በኋላ መንፈስ ቅዱስን ትቀበላላችሁ፣ ስለዚህ ወንጌልን ትሰብካላችሁ የሚል ሀሳብ ነግሯቸው 40 ቀን ካስተማራቸው በኋላ ስለ እግዚአብሔር መንግስት ኢየሱስ አረገ። እና ይሄ ማለት ይፈርድብናል ማለት አይደለም። አሁን ልባችን እንደዚህ miserable ስለሆነ ይፈርድብናል ማለት አይደለም። እግዚአብሔር ሳይፈርድብን ነው ሊያነጻን ህይወታችንን ሊቀይረው ልብህን ስጠኝ እያለው without any judgment። ልክ አሁን እኛ የምንፈራው ልብህን ስጠኝ ሲል እግዚአብሔር ይህን ጉድ ያውቀዋል of course፣ ግን ባይነካብኝ የምትላቸው ብዙ ነገሮች አሉ ህይወት ላይ እግዚአብሔር ባይነካው፣ ግን ሲገባ መቅደስ ቅድስተ ቅዱሳን ማለት በጣም ወደ ውስጥ አንተ secret ብለህ የደበቅከው ውስጥ ነገር ውስጥ ይገባል ከፈቀድክለት፣ ልብህን ከሰጠኸው እየገባ እየገባ ይመጣል። ያ ማለት ህይወትህን በሙሉ access ያደርገዋል በመንፈሱ አማካኝነት። ያኔ ህይወትን ይቀይረዋል። ብዙ የማይመቹ painful የሆኑ ነገሮች ይገጥመዋል። ይሄ ግልጽ ነው። በልብ የተተከለ ነገር ምናምን ብዙ ረጅም ጊዜ ስር የሰደደ ነገር ስለሚሆን ልክ አቁሞ ስትባል ያንን የሆነ ነገርም ስሜትህ አይደለ ከዛ ጋር እንደዚህ ተሳስሮ የነበረው አቁሞ የሚል መልእክት ሁሉ ስትሰማ ከሰይጣን ሁሉ እስኪመስልህ ድረስ፣ ለምን struggle ኡ ከባድ ነው። ያን ከዛ ነገር ጋር መላቀቅ፣ ከዛ ልማድ ወይም ልማድ ስለ ሱስ ምናምን ላይሆን ይችላል። የሆነ just አንድ friend ሊሆን ይችላል የምትወደው ጓደኛ። እና የልብ ጉዳይ ይሄን ያህል ሰፊ ነው። ስለ ልብ ከተወራ አያልቅም። እግዚአብሔርም ለሰለሞን መጨረሻ ላይ የማነሳው ሀሳብ ቢኖረኝ እንደው እግዚአብሔር ሰለሞን እግዚአብሔርን ጠይቅ ብሎት በህልሙ መጥቶ ያው ታሪኩን እናውቀዋለን። ሲጠይቀው ምንድን ነው ያው ሀብት ንብረትን አልለመነም። እግዚአብሔር ጥበብ ስጠኝ አለው። ይህን ህዝብ ማስተዳድርበት ጥበብ እፈልጋለሁ ሲለው እግዚአብሔር ያለመነውን እንደ ባህር የሰፋ ልብ ሰጠው ይላል። እንደ ባህር የሰፋ ልብ ሰጠውና የሰው ልጅ ልብ እንደ ባህር መስፋት የሚችል በጣም ጥልቅ ነው። የሰው ማንነት ውስጡ በጣም ሰፊ ነን። እኛ ስንታይ ይችን የምናክል እንመስላለን እንጂ ውስጣችን ሰፊ ነው። ይህንን በምን እንዳወቁ ታውቃለህ? ሌላ ከጥቅሱ ባለፈ አንድ ጊዜ በጣም በጣም ቆይቷል። ልጅ ሆኜ ነው የማስታውሰው። ቄስ በሊና አሁን ወደ ጌታ ሄደዋል። የነቢይ ቄስ በሊና ሰርካ ታዋቂ ነቢይ ናቸው። እሳቸውን ማያውቅም I think በተለይ በፊት እኛ ልጅ እያለን በጣም ብዙ ክርስቲያን ያውቃቸዋል። አሁንም ይታወቃሉ። አንድ ቀን እያገለገሉ አጋንንት ያለበት ሰው manifest አደረገ። ወድቆ ይንፈራፈራል ይንፈራ ከዛ ሲጠይቁት ውስጡ ስንት ናችሁ ሲለው ኢየሱስም ታስታውሳለህ ሌጊዮንን ብሎ መልሷል። በጣም ብዙ ሺህ ማለት ናቸው ሌጊዮን። እና ይሄኛውም አጋንንት ምን አለ? እኛ 60,000 ነን አለ። Imagine 60,000 አጋንንት አንድ ሰው ውስጥ ምን ያህል ውስጣችን ሰፊ እንደሆነ፣ ልባችን ሰፊ እንደሆነ። ማለት እኛ ይሄ የምናየው physical ኡ አይደለም። እግዚአብሔር ራሱ መቅደሴ ናችሁ እኮ ሲለን እኮ ማሰብ ያለብን ትልቁን እግዚአብሔር ውስጣችን አለ ማለት እግዚአብሔር የሆነ ራሱን ስፍትፍት አድርጎ አስተካክሎ ገብቶ አይደለም። ምን ያክል ራሱን አስቦ ዲዛይን እንዳደረገን ነው የሚያሳየው። ምክንያቱም እናንተ የእግዚአብሔር ቤተ መቅደሳችሁ የሌለ መቅደስ ነው መጥቶ ይኖርብናል ማለት ይገባብናል። ያ ማለት የሰው ልጅ ሰፊ ነገር ነው ውስጡና ስለዚህ ወደ ሰፊው አዳራሻችን እግዚአብሔር እንዲገባ ፈቃዳችንን ልባችንን እንድንሰጥ ያስፈልጋል ብዬ አምናለሁ።
ይህ አንድ ቃል ኤፌሶን ምዕራፍ 3 ላይ በመንፈሱ ውስጥ ሰውነታችሁ በኃይል እንድትጠነክሩ ክርስቶስም በልባችሁ በእምነት እንዲኖር እንደ ክብሩ ባለጠግነት መጠን ይስጣችሁ ይላልና በልባችሁ በእምነት እንዲኖር ይላል ክርስቶስን ራሱ። እና ልብ አሁን ስትለው በጣም የገረመኝ ነገር ልባችን እየሰፋ የሚሄድ ነገር ነው። እና ያው መቅደስ ለመሆን ተሰሩ የሌለ መጽሐፍ ቅዱስ ላይ እና which means የሚሰራም ነገር ነው ልባችን የማንነታችን እና amazing ነው። እሱንም በመንፈስ ቅዱስ በኩል ነው የሚሰራው። በጣም የሚገርም ቃል ነው። ሌላ በጣም አንድ የደነቀኝ ግን ነገር ግን ዓይን ያላየውን ጆሮም ያልሰማውን የሰውም ልብ በሰው ልብም ያልታሰበው እግዚአብሔር ለሚወዱት ያዘጋጀው ተብሎ እንደተጻፈ እንዲህ እንናገራለን ይላል። Which means ስለ መንፈስ ቅዱስ ነው የሚያወራው እግዚአብሔር ስለሚሰጠው መንፈስ። እና የሰው ልብ የማያስበው አይነት ልብ አለ እግዚአብሔር የሚሰራው እና የሚሰራውም በእግዚአብሔር። እና በጣም amazed ያደረገኝ አሁን ያህል ብዙ አጋንንቶች ወጡባቸው ማለት እኮ literally ቤት ሰርተው የተቀመጡ ናቸው። ጭራሽ ደግሞ እነዛ ለአጋንንት imagine አድርገው ሰባት እጥፍ ሆነው ይመጣሉ ይላል ካስፈለገ ራሱ ማለት ነው።
ኢየሱስ ያወጣለትን
እና ልብ this much ማደግ የሚችል ነገር ነው። እንዲያስተምረው የጌታን ልብ ማን አውቆት ነው? እኛ ግን የክርስቶስ ልብ አለን ይላል በመጨረሻ። እና የክርስቶስ ልብም ደግሞ ተሰጥቶናል። Which means በመንፈስ ቅዱስ የሚሰራ ለክርስቶስና ለአብ መኖሪያ የሚሆን ልብን መንፈስ ቅዱስ ይሰራል። እና ስለዚህ ነገር ምን ትላለህ?
የሚገርመው ውስጣችን ሆኖ ነው እየጠየቀን ያለው መንፈስ ቅዱስ ልብህን ስጠኝ ሲል already እኛ ውስጥ ነው። መጀመሪያ ፈቃዳችንን አግኝቷል። ያው ስንድን ያው ብዙ complication አለው። በእኛ ፈቃድ ነው የዳንነው ወይ በእግዚአብሔር ማለት በእኛ ፈቃድ ማለት ለመዳኔ እኔ ምንም አላዋጣሁም። ልክ ነው። ሳምን የዳንኩት of course የመጣውን ህይወት ስቀበል ድኛለሁ። እና በዛ ሰዓት የኔ ድርሻ መቀበል ብቻ ነው። በቃ መድኃኒት ስውጥ ለመዳኔ ያደረኩት contribution ምናልባት ተብሎ ከተቆጠረ መዋጥ ብቻ ሊሆን ይችላል። አይደል? መድኃኒቱን ያዳነኝ እንጂ መዋጤ አይደለም።
Yes.
Of course መዋጤ action ሊሆን ይችላል፣ ግን እጅ ባይኖረኝም ሰው ሊያወጣኝ ይችላል። ዋናው መቀበሌ ስለሆነ እግዚአብሔር ጌታንም ስንቀበል ልክ እንደዛ ነው። ከገባ በኋላ ግን መንፈስ ቅዱስ ልባችን ውስጥ ነው፣ ቅድም እንዳልነው። እንደዛም ሆኖ ግን still ፈቃዳችንን ይፈልጋል። ሰይጣን ግን ፈቃዳችንን አይጠይቅም። አጋንንት ያለበት ሰው አይታወቃል። በጣም ይረብሻል። ራሱን control ማድረግ አይችልም። Emotion ኑን እንደ መኪና ይዘው ነው drive የሚያደርጉት። የእግዚአብሔር መንፈስ ያለበት ሰው ግን የምታውቀው የሆነ የሆነ አካል መቶ drive አያደርገው። መንፈስ ቅዱስ ፈቃዱን ነው የሚጠይቀው። ምን ያክል ምን አይነት ጨዋ አምላክ እንደሆነ። እና አሁንም በቃሉ የሚለው ምንድን ነው? ልብህን ስጠኝ፣ ዓይኖችህም መንገዴን ይውደዱ። ምክንያቱም ቅዱስ አምላክ ስለሆነ አንተ ሳትፈልግ እንደፈለግ አድርጎ ማስደረግ አይችልም። Already የምትፈልገውን የጠየቅከውን ነው የሚያደርግልህ። እና ልብህ ውስጥ ገባ ማለት ክርስቶስን እንድትመስል የሚረዳ መንፈስ ቅዱስ ነው። ኢየሱስ ምንድን ነው ያለን ዮሐንስ ወንጌል ላይ? እርሱ በመጣ ጊዜ ወደ እውነት ሁሉ ይመራችኋል፣ ከእኔ የሆነውን ይነግራችኋል፣ ከራሱ ምንም አይናገርም። ያ ማለት እሱ ደግሞ እኔን ያከብረኛል አለ። ስለዚህ አሁን ኢየሱስ በእምነት በልባችሁ እንዲኖር ማለት ኢየሱስን እየገለጠልህ፣ እግዚአብሔርን እየገለጠልህ፣ ስለ እግዚአብሔርም እያስረዳህ እንድትረዳው ማድረግ የሚችለው መንፈስ ቅዱስ ብቻ ነው። ልብህን ከያዘው ነው እሱ ነው ፈቃድ ካለ። ልብህ ማለት attention ህን። ለምሳሌ ዛሬ ስለ እግዚአብሔር ልንገርህ ላስረዳህ ቁጭ ብለህ አንብብ መጽሐፍ እያለ አንተ ፊልም schedule አድርገህ ፊልም የምታይ ከሆነ ተላለፍክ ማለት ነው። በቃ ባጭሩ ይሄ ነው። አቴንሽንን አልሰጠኸውም። የልብ አንዱ አካል attention ነው ብለን የለም attention ነው፣ ignore ታደርገዋለህ። በቃ እሱም ያው ቁጭ ይላል፣ ዝም ብሎ ቁጭ ይላል። አንተ ጥቅምህን አጣህ፣ በህይወት መሆን ያለበትን ጥቅም አጣህና ስለዚህ ክርስቶስን ወደ መምሰል ማደግ አትችልም ማለት ነው ባጭሩ። እንደውም ማስታውሰው ቤኒ ሂን ይመስለኛል እንደዛ ሲል ይሄ Good Morning Holy Spirit የሚለው መጽሐፍ ላይ እንትን አስቀምጦታል ሀሳቡን። ቪዲዮ ላይ ነው actually የሰማሁት ይሄንን ነገር። Encounter እያደረገ ሲመጣ ከመንፈስ ቅዱስ ጋር ያለው ህብረት ቤኒን እባክህ ጸልይ ይለኛል አለ። ማለት በጣም gentle voice ነው አለ። ከዛ እሺ ብዬ የተወሰነ ሰዓት ጸልዬ ልወጣ ስል አይ ትንሽ ቆይ ይለኛል አለ። ማለት እንትኑ አንተ በቃኝ ምናምን ዘግተህ የምትወጣው ከሆነ በቃ ጥቅምህን ታቆማለህ። ያን መሆን የነበረበትን ነገር ታጣለህ። የልብህን ፈቃድ ስለሚፈልግ ማለት ነው። Operate ለማድረግ ራሱ ይሄን ልንካው ይልሃል። አይ ይህቺን ተዋት ካልከው እሺ። እና ክርስቶስን የማይመስል ክርስቶስ በልባችሁ እንዲኖር ማለት መኖር ማለት መቀመጥ አይደለም። ክርስቶስን በልባችን እንዲኖር መንቀሳቀስ፣ ህይወት ያለው ነገር ማለት ነው መኖር ማለት። እነዚህ እቃዎች እየኖሩ አይደለም ተቀምጠዋል። ባለፈውም ይሄን ሀሳብ አንስተነው ነበር። ስለዚህ በልባችሁ እንዲኖር ማለት ልባችን ውስጥ ፈቃድ ስትሰጠው ማለት ነው። ፈቃድህን ልንካው አሁን ትጸልያለህ ሲል እሺ ብለህ ስትንበረከክ፣ ታነባለህ ሲል አዎ ንካው ፈቃዴ ነው በቃ እሺ ብለህ ብቻ ከአንተ የሚጠበቀው ያንን attention መታዘዝ፣ ፈቃድ፣ ስሜትህን፣ ሀሳብህን ያን ሁሉ ነገር combine አድርገህ ወደ action ስትወስደው ልብህን ሰጠህ። ክርስቶስን እየመሰልክ ትመጣለህ ማለት ነው። እንደውም ሳታስበው የመንፈስ ፍሬዎች በውስጥ መፍራት ይጀምራሉ። ይህ ፍቅር፣ ደስታ፣ ሰላም፣ ቸርነት፣ በጎነት፣ የዋህነት፣ ራስን መግዛት ምናምን ምናምን ኤፌሶን ማን ገላትያ ላይ ያለው ቃል የመንፈስ ፍሬ። ከዛ by default የስጋን ስራ እያቆምክ ትመጣለህ። የስጋ ስራ ዝሙት፣ ዘፋኝነት፣ መግደል፣ ጣዖትን ማምለክ ምናምን ስራ ነው ይሄኛው። እና እነዚህን እያቆምክ ትመጣለህ። ምክንያቱም በልብህ የሚገለጠው ማን ነው? መንፈስ ቅዱስን ስለምትሰጠው ክርስቶስን እየመሰልክ እንድትሄድ ይረዳሃልና ክርስቶስ በልባችን እንዲኖር የሚረዳው መንፈስ ቅዱስን በደንብ cooperate የምናደርግ ከሆነ ነው ከመንፈስ ቅዱስ ጋር። ምክንያቱም ኢየሱስ እንደ ስራው ስራውን ሰርቶ ጨርሶ ሄዷል። ጨርሶ ሄዷል። በቃ ምንም ኢየሱስ አሁን ያስቀረው ስራ የለም። አሁን እኔ ብሄድ ይሻላችኋል፣ ከእኔ ይልቅ የሚበልጠው በቃ በደንብ ዋናው ultimate goal ኡ መንፈስ ቅዱስን ማምጣት ነው ወደኛ። ምክንያቱም በመንፈሱ አማካኝነት ከኛ ጋር ስለሆነ ራሱ ማለት ነው። ማቴዎስ 27 አለ እስከ ዓለም ፍጻሜ ድረስ እኔ ከእናንተ ጋር ነኝ አለው። እየወረደ እኮ ኢየሱስ ከሰማይ እየወረደ ምናምን አይደለም ከኛ ጋር የሆነው፣ በመንፈሱ ቅዱስ አማካኝነት የራሱ የክርስቶስ መንፈስ ስለሆነ አብሮን ሆኗል ማለት ነው። ስለዚህ ልባችንንም በዛ በኩል ያገኘዋል ማለት ነው። እና አሁን መንፈስ ቅዱስ በውስጣችን ግን ክርስቶስን ከኛ ጋር እንዲኖር ማድረግ የሚችለው ፈቃዳችን ብቻ ነው። እንዲኖር ማለት እንዲገለጥ ማድረግ የሚችለው እና ክርስቶስ በልባችን እንዲኖር ማለት እየዘራብን እንቅስቃሴያችን በሙሉ ክርስቶስን ክርስቶስን ሲሸት የህይወት ሽታ እየሆንን እንመጣለን። እና ምንም እኔ ቀላል ነው የምለው ነገር አይደለም፣ ከባድ ነው። ግን ጸጋ ደግሞ ስላለ የእግዚአብሔር ጸጋ ራሱ የጸጋው መንፈስ ነው መንፈስ ቅዱስ ራሱ። እና ማለት ክፉ የሆነ ዶክተር እንኳን ሲያክምህ ማደንዘዣ ወግቶ ነው። ክፉ ዶክተር ማለት ክፉ ስል ክፉ ሰውየው ሳይሆን by nature እናንተ ክፉ ሳላችሁ ለልጆቻችሁ መልካም ማድረግ ካወቃችሁ የሰማይ አባታችሁ እንዴት አብልጦ መንፈስ ቅዱስን አይሰጣችሁም አለ ኢየሱስ። ክፉዎች ነን እኛ by default የሰው ልጅ በሙሉ፣ ምክንያቱም በኃጢአት ወድቀናል፣ ክፉ በልባችን አለ። እንደውም ኤርሚያስም ላይ ይላል የሰው ልብ እጅግ ክፉ ነው፣ ማንስ ያውቀዋል ነው። ከታናሽነቱ ጀምሮ እጅግ ክፉ ነው፣ ማንስ ያውቀዋል ይላል እግዚአብሔር። የሰው ልብ ማለት ስለዚህ ክፉዎች ነን እና ክፉ ዶክተር እንኳን ማለት አንድ ዶክተር እንዳያመው ብሎ አንተን ለማከም ማደንዘዣ ወግቶ አንተ የሚያክም ከሆነ እንዴት የሚወደን እግዚአብሔር ደግሞ pain ኑ ያንን በጣም struggle የሚያደርግን ነገር አንስቶልህ ህይወትህን አያቀልልህ? እና እግዚአብሔር በጣም መልካም አምላክ ነው። ልብህን ሲይዘው ደግሞ ወደ መልካም ነገር ሊቀይረው ነው። Emotionally ብዙ distress ይኖረዋል። ክርስቶስን መምሰል ስደትም ሊያመጣ ይችላል። ምክንያቱም እግዚአብሔር እየመሰሉ ሊኖሩ የሚወዱ ሁሉ ይሰደዳሉ ይላል። ስደት challenge ኦች ይመጡብሃል። ይሄ ግን accepted ነው። ምክንያቱም external force ነው፣ ከአንተ ጋር ይገናኝ። ግን ያ ማለት ግን ልብህን challenge ኡን ፈርተህ ደግሞ አይ በቃ ይቅርብኝ የምትለው ነገር አይደለም። በቃ የዘላለም ሕይወት ነው፣ ከእግዚአብሔር ጋር የወሰንኩት ውሳኔ ነው፣ አማራጭ የለኝም ብለህ የምትወስንበት ጉዳይ ነው። እና እግዚአብሔር ልባችንን በዚህ በኩል ሊያገኘው ይፈልጋል። ስለዚህ እንዴት የሚለው application ኑን ከጠየቅን በቃ ቀጥታ ስሜት፣ እውቀት፣ ፈቃዳችንን አዋህደን መስጠት አለብን በየቀኑ ማለት ነው ብዬ ነው የማስበው።
በጣም አሪፍ ስርሽ፣ ተባረክልኝ።
እኔም አመሰግናለሁ። ተባረኩ።